ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ መንፈሳዊ ክንውኖችንና ሀገራዊ ጉዳዮችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የመካነ ኢየሱስ ሴሚናሪን አደጋን ተከትሎ ለደረሰው ጉዳት ተጎጂዎችን ለማቋቋም የ GoFundMe account የተከፈተ ሲሆን 75,000 ዶላር ለማሰባሰብ ታስቦ እስካሁን ድረስ ከ50,000 ዶላር በላይ መሰብሰብ መቻሉን የደረሰን መረጃ አመለከተ። በቄስ ዶክተር ሳሙኤል ደሬሳ አነሳሽነት በተከፈተው በዚህ account ወደ 300 የሚጠጉ ሰዎች በተሳተፉበት ችሮታ በመጀመሪያ እስከ 75,000 ዶላር ለመሰብሰብ የታቀደ ሲሆን እንደ ዶክተሩ ገለጻ ደግሞ እርዳታውን እስከ 100,000 ዶላር ለማሳደግ እንደሚሰሩ ገልጸዋል። በመሰረተ ክርስቶስ ቤተ ክርስቲያን የአዲስ አበባ ክልል ጠቅላላ መሪዎች ጉባኤ የተለያዩ ውሳኔዎችን በማስተላለፍ መጠናቀቁን ከቤተ ክርስቲያኒቱ ድረገጽ ያገኘነው መረጃ አመለከተ። ከቤተ ክርስቲያኒቱ ባገኘነው መረጃ መሰረት ጉባኤው በአዲስ አበባ ክልል ስር ተደራጅተው ከነበሩ 100 ያህል አጥቢያዎች በሁለት ጊዜያዊና በሁለት ታሳቢ ክልልነት እንዲደራጁ ውሳኔ አስተላልፏል። ከአንድ ክልል ወደ ብዙ ክልልነት እየሰፋ የመጡትን አጥቢያዎች ግንኙነታቸውን በበለጠ ለማጠናከርና አገልግሎቱንም ተደራሽ ለማድረግ በጥቂት ዓመታት ውስጥ በቀጠና ደረጃ እንደሚደራጁ ይጠበቃል። በመጨረሻም ነባሩ ክልል በዋና ጸሐፊነት እንዲያገለግሉ ከቀረቡት እጩ መካከል መጋቢ ጌቱ ኃይሌን በድጋሚ መርጦ ለአገልግሎቱ ሾሟል። በተያያዘ መረጃ የምንችለውን ካደረግን የማንችለው የለም በሚል መሪ ቃል የመሰረተ ክርስቶስ ቤተ ክርስቲያን የሕግ ታራሚዎች አገልግሎት መምሪያ ከነሐሴ 14 እስከ 15 2013 ዓ.ም በዱራሜ፣ በወላይታ ሶዶና በአሰላ ማረሚያ ቤቶች ከ105 በላይ ለሚሆኑ ህጻናት የአዲስ አልባሳት፣ ሳሙናና ቅባት፣ ከ200 በላይ ለሚሆኑ ሴቶች የሳሙና፣ ቅባት፣ የሴቶች ንጽህና መጠበቂያና ገንዘብ እንዲሁም 5000 ለሚሆኑ የወንድ ታራሚዎች የሳሙናና የገንዘብ ድጋፍ ተደርጓል። ጣሪያ በነካ የኑሮ ውድነት ስጦታው ለታራሚዎች መድረሱ ልዩ ትርጉም የሰጣቸው ከመሆኑም በላይ ካሉበት ከባድ ሁኔታ አንጻር እርዳታው ጊዜያዊ እፎይታ የሚሰጣቸው በመሆኑ ደስታቸውን እጥፍ ድርብ አድርጎታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፍላችሁን መረጃዎቻችንን ነው። አሁን ደግሞ ሀገራዊ ወደሆኑ ክንውኖች እናልፋለን። አብራችሁን ቆዩ። ኢትዮጵያ ከቻይና መንግስት 300 ሺህ የኮቪድ ክትባት በእርዳታ አገኘች። በአሁኑ ወቅት በኢትዮጵያ የኮሮና ታማሚ ቁጥር በአስደንጋጭ ሁኔታ እያሻቀበ የመጣ ሲሆን በዚህ በሽታ የሚሞቱ ሰዎች ቁጥር እየጨመረ መምጣቱን ጤና ሚኒስቴር አስታውቋል። ይህን ተከትሎም በአገሪቱ በኮቪድ ምክንያት ተጥሎ የነበሩ እገዳዎችና ጥንቃቄዎች እንደገና ተግባራዊ የሚደረጉ መሆናቸውና ማንኛውም ሰው ከቦታ ቦታ ሲንቀሳቀስ ጥንቃቄ እንዲያደርግ የሚያስገድደው መመሪያ እንዲያከብር መንግስት አሳስቧል። አንድ ግለሰብ በህገወጥ መንገድ የኮሮና ቫይረስ ክትባት በቦርሳ ይዞ በህገወጥ መንገድ ለመሸጥ በመደራደር ላይ ያለ በትላንትናው ዕለት ነሐሴ 14 ቀን 2013 ዓ.ም በአራዳ ክፍለ ከተማ ወረዳ 5 በተለምዶ ደጃጆቤ ተብሎ በሚጠራው አካባቢ ከቀኑ 9 ሰዓት ገደማ በቁጥጥር ስር መዋሉን ከአዲስ አበባ መስተዳደር ያገኘነው መረጃ ያመለክታል። መስተዳድሩ በድረገጹ ባወጣው መረጃ መሰረት ፖሊስ ከህብረተሰቡ በደረሰው ጥቆማ ባደረገው ፈጣን ክትትል 10 ብልቃጥ የቻይና ሲኖፋርም እና 3 ብልቃጥ የአሜሪካ ጆንሰን ኤንድ ጆንሰን የተባሉ የኮቪድ-19 ወረርሽኝ መከላከያ ክትባት መድኃኒቶችን እንዲሁም የክትባቱ መስጫ 12 መርፌዎችና 3 የማቀዝቀዣ ቁሶችን ግብይቱን ለመፈጸም ሲስማሙ ከነበሩ ሶስት ተጠርጣሪዎች ጋር በቁጥጥር ስር አውሎ በምርመራ እያጣራ ይገኛል። በሳውዲ አረቢያ በአሁኑ ጊዜ በኢትዮጵያውያን ላይ እየተፈጸመ ያለውን ኢሰብአዊ ድርጊት በመቃወም በአዲስ አበባ ሳውዲ ኤምባሲ ፊት ለፊት ኢትዮጵያውያን ሰላማዊ ሰልፍ አካሂደዋል ሲል ኢዜአ ዘግቧል። እኔም ለወገኔ ድምጽ ነኝ፣ በሳውዲ ለሚሰቃዩ ወገኖቼም ዛሬም ነገም ድምጽ ነኝ የሚሉ መልእክቶችም እየተላለፉ ይገኛሉ። በመጨረሻም ስፖርት። ከቢቢሲ ባገኘነው መረጃ ደግሞ በኬንያ ናይሮቢ ላለፉት 5 ቀናት በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከዓለም አራተኛ ደረጃ ይዛ ማጠናቀቋን አመለከተ። በዚህ ውድድር ኢትዮጵያ በድምሩ 12 ሜዳሊያዎችን በማግኘት አራተኛ ደረጃ ይዛ ማጠናቀቅ እንደቻለች ዘገባው ሲያመለክት፣ ከዚህም ወደ ሜዳሊያዎች ውስጥ ቀዳሚዎቹ በ3000 ሜትር ወንዶች ታደሰ ወርቁ ውድድሩን አንደኛ ሆኖ ሲያጠናቀቅ፣ ሌላኛው ኢትዮጵያን የወከለው አትሌት አሊ አቢመናን ደግሞ በዚህ ውድድር ሁለተኛ ደረጃን ይዞ አጠናቋል። በ800 ሜትር የሴቶች ውድድር ደግሞ አትሌት አያል ዳኛቸው አንደኛ በመውጣት ሁለተኛውን የወርቅ ሜዳሊያ ለኢትዮጵያ ማስገኘት ችላለች ሲል ቢቢሲ ዘግቧል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃውን ተስፋዬ ካሳሁን ያዘጋጀላችሁ ሲሆን እኔ ቢኒያም ሱፋ ወደ እናንተ አቀረብኳቸው። ማንኛውም አይነት መንፈሳዊ ክንውኖችን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻችን እኛም ማግኘት የሚችሉ መሆኑን እየገለጽን ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።